ፈገግታ ከብሬ ጋር።
ካልሆነ በቃ ተይው። ለምነው እንደዚህ የምትሆኚው?
ስማ፣ የተለቀቀው ፈንድ እኮ መረዳት ለሚገባቸው ችግረኞች እንጂ ለእንዳንተ አይነቱ ጎተራ ሆድ መሙያ አይደለም።
ምን አገባሽ? ይመለከትሻል። አርፈሽ ስራሽን አትሰሪ።
አልሰራም። ለድሃ የመጣውን የከርሳቸው መሙያ ሲያደርጉትማ ዝም ብዬ አልመለከትም።
ሲበሉ እኮ ለብቻቸው አይበሉ፣ አብረን የምንበለው አይደል?
ስማ፣ የድሃ ገንዘብ እከካም ነው የሚያደርግ።
ችግር የለም። እከክ ያይዘኝና ያኔ እኔም ጥፍር እገዛለሁ።
አትሞኝ። እቺ እዩኝ እዩኝ በኋላ ላጥፉኝ ነው ሲባል አልሰማህም?
ልሙትልሽ፣ መጀመሪያ ብሩ ይምጣ እንጂ ከመጣ በኋላ እከካም ያድርገኝ።
አንተ አጋስስ ስለሆንክ ነዋ።
ግን አንቺ ትንሽ አታፍሪ?
ምንድን ነው የሚያሳፍረኝ?
ቤት የለሽ፣ መኪና የለሽ፣ ገንዘብ የለሽ፣ ባልሽንስ ተይው፣ የምትቀይሪው እንኳን ጫማ የለሽ።
ይኸውልህ፣ በስርቆት ከምበላ ጾሜን ድፍት ብዬ ባድር እመርጣለሁ። እሺ።
አሁንስ ተደፍቶ ከማደር መች ተናነስን ያንቺ ኑሮ።
ለዚህም ነው ተደፍቼ ባድር ይቻለኛል የምልህ።
ችግር የለም። መርዶሽን ስንሰማ ሽምብራ አስቆልተን ቡና አስፈልተና ጉድጓድ አስቆፍረን እናስቀብርሻለን።
እኔ ግን የድሃን ገንዘብ በልቼ ከማድር ጾሜን ባድር ይቀለኛል።
ለማን አባቱ ብዬ ነው ጾሜን የማድረው? ስሚ፣ ነገ ጧት እኮ ድፍት ብዬ ባድር ማንም ዞር ብሎ እንደሚያየኝ አውቃለሁ። እ?
አንድ ነገር ልንገርህ እስኪ፣ ለሀቅ ስራ፣ ለህሊናህ ኑር።
ለህሊናችሁ ሰርታችሁ ምን አመጣችሁ? ችግር ነው ያመጣችሁት። ቢያንስ እንኳን በዚህ ባህሪሽ አንቺ ከስድስት መስሪያ ቤት በላይ አልተባረርሽም?
ልባረር። አሁንም ልክ ያልሆነ ነገር ካለ ከመናገር ወደኋላ አልልም።
ሁሌ በቤት ኪራይ። እሺ፣ ሌላውን እንኳን ተይው፣ ለባልሽ እንኳን እስኪ የተሻለ ነገር ስጪው፣ የተሻለ ነገር አድርጊለት።
ትሰማለህ? የኔ ባል ያለ ሀቄ ከማበላው ጮማ ይልቅ በሀቅ የማቀርብለትን ሽሮ ይመርጣል።
እሱ አይመለከተኝም። የዛሬ ልብላ እንጂ ከዛሬ በኋላ እንደፈለግሽ ማድረግ ትችላለሽ።
ቆይ፣ እዛ በየቤቱ ቤት ተዘግቶባቸው ያሉ እናቶች፣ አባቶች፣ ጎዳና ተዳዳሪዎች፣ ድሃው ህብረተሰብ አያሳዝናችሁም?
ኡፍ፣ አሁንም ተረጅኝ። ለእነሱ እኮ የሆነ ነገር መደረጉ አይቀርም።
ይኸውልህ፣ የመጣው ፈንድ በአጠቃላይ ለእነሱ ነው መሆን ያለበት። ካልሆነ ግን
ካልሆነ ምን? ምን ነው ዝም አልሽሳ? ጨርሺው እንጂ።
እስከነ ማስረጃዬ ጉዳዩን ወደ ህግ ነው የምወስደው።
ጥሩ ጓደኛና የስራ ባልደረባ ያለው እኮ እንደዚህ ነው። ጭራሽ ከቤተሰብ ያስጠራርግኝና ከርቸሌ ያስወርጅኝ። ስሚ፣ ሌላው እንኳን ቢቀር የእናቴ እርግማን እንኳን አዙሮ ነው ቡንቶ የሚደፋ።
እዛ ከሆነ ከጎኔ ቁማ።
እንዳልበላ ጉሮሬ ላይ እንደቆምሽ እሱ ምናምን ይቆምብሽ። አሁን ውጪ ከቢሮ።
የራስ ጉዳይ ነው።
ሂጂ ውጪ። መሰናክል። በየጊዜው አዳዲስ character ኦችን ስለምጫወት የወደዳችሁልኝ character ካለ like አድርጉት። ያልተመቻችሁን character ደግሞ comment መስጫዋ ላይ ጻፍ አድርጉልኝ። ይህ የዩቲዩብ ቻናል ማለትም ፈገግታ ከብሬ 10,000 subscribe ሲሞላ አንድ ሙሉ ፊልም ይዤላችሁ ብቅ እላለሁ። ይመቻችሁ።
ፈገግታ ከብሬ።